በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር ልጆች በጸጋው በምሕረቱ ብዛት በፍቅሩ ብዛት ወደ ዘላለም ሕይወት የተጠራችሁ፣ ክርስቶስ ስለሞተ ከሞት ወደ ዘላለም ሕይወት የተሻገራችሁ፣ የሞታችሁን ራስ በመስቀል ላይ በመምታቱ በመስቀል በመቀጥቀጡ ምክንያት ወደ ክብር ወደ እግዚአብሔር መንግሥት የፈለሳችሁ ሁላችሁ ብሩካን እግዚአብሔር ልጆች እንደምንቆያችሁ፣ ይህን ጊዜ ይህንን ሰዓት የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ከመንፈስ ቅዱስ ጋር ስሙ የተመሰገነ የተወደሰ ይሁን። ቤተሰቦች፣ ዛሬ የምንካፈለው ዛሬ የምንማረውን ትምህርት ከመስማታችን በፊት እንደተለመደው ከዚህ ቀደም በሰጠነው ማሳሰቢያ አንዳንድ ቤተሰብ ችግረኛ የሆኑ ቤተሰቦችን፣ ልጆች ያሏቸውን እናቶች፣ ባል የሌላቸውን ባልቴቶች፣ ረዳት የሌላቸውን ያዕቆብ በመልእክቱ እንደነገረን እነሱን መጎብኘት ንጹሕና ነውር የሌለበት አምልኮ እንደሆነ እግዚአብሔርን የማወቃችን በክርስቶስ የመዳናችን ምልክቱ ድሆች አጠገብ መቆማችንን አይተን ነው። ማንም ሰው ብቻውን እየኖረ ያለ ድሃ እየኖረ ከሆነ ወደ እግዚአብሔር አልደረሰምና ይህንን እውነት ተረድታችሁ ብዙዎቻችሁ በጣም ብዙ ሰዎች ከሰባ አካባቢ የምትሆኑ ከተለያየ ዓለም ያላችሁ፣ ኢትዮጵያም ያላችሁ፣ በኤርትራም የምትገኙ በጣም ብዙ የተቀደሳችሁ ቤተሰቦች ድሆችን እየረዳችሁ ነው። መቼም ቃል የለኝም ይሄን ለመናገር። ያደረጋችሁትን ነገር እግዚአብሔር በማይጠፋ መዝገቡ ብል በማይበላው ነቀዝ በማያበላሸው መዝገብ ስራችሁን እንደሚያኖርላችሁ አምናለሁ። ብዙ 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 እግዚአብሔር በቸርነቱ እንድትደርሱላቸው ያደረጋችሁ ብዙ ድሆች ነበሩና እግዚአብሔር ለእናንተም ይደርሳል። ይህንን የመሰለ ስራ መስራት የምትወዱ አሁንም በስልክ ቁጥሬ 0911 41380 ላይ ቴሌግራምም ዋትሳፕም ስላለኝ በዛ በኩልም መልእክት አስቀምጡልኝ። ቢያንስ እንደው ምንድነው ብታደርጉት፣ ለምሳሌ ለአንዲት መበለት ድሃ ሴት ልጆቿን ለማስተማር ጥሩ ትምህርት ቤት አስተምራ መግባ ለመቆየት በአመት እስከ 15,000 እስከ 20 የኢትዮጵያ ብር ብትሰጧት ብዙ ነገርን ታስተካክላለች፣ ልጆቿን ትደግፋለች እና ብዙ ሸክም ታቀላላችሁ። ከዛ ደግሞ ልጆቹ እነዚህን አይነት እርዳታዎች ሲያገኙ እርዳታ፣ ድጋፍ፣ መደጋገፍ፣ አብሮ መኖር ምን ያህል ዋጋ እንዳለው እየተረዱ ይመጣሉ። ሁሉ ሰው ራስ ተኮር፣ በተለይ አዲሱ ትውልድ ራሱ ላይ ብቻ የሚያተኩር የሆነው እንዲህ አይነት ነገር ስለማናሳየው ነው። ይህ ቤተሰብም የሚያደርገውን ጥሩ ስራ ለልጆቹ ስለማያሳይ ስለሚደብቅ ልጆች ሳይወርሱት ይቀራሉ ይሄን ነገር። እና ተደግፈው ያደጉ ልጆች እነሱም ነገር ደጋፊዎች፣ ደራሾች ይሆናሉ። ለሰው ፍቅር የሚኖራቸዋልና ቀላል አይደለም። በርቱ እና ሌላ አስታውሳችሁ ብዬ ነው። ወደ ትምህርታችን እንገባለን። እግዚአብሔር ይባርካችሁ። ዛሬ እግዚአብሔር ሊያስተምረን የሚወደው ስለ ተሰረቀውና ስለተደበቀው ተራፊም ነው። ይሄ ተራፊም የሚባለው ያው ጣዖት ነው። ሰዎች በጥንት ዘመን ጣዖታትን በኮረብቶች አስቀምጠው ይሰግዳሉ። እንደዚሁ በቤተ መቅደስ ሰርተውላቸው እንደነ አርጤምስስ ያሉ በኤፌሶን የነበሩ ዝነኛ ጣዖታት በመቅደስ ውስጥ በወርቅ በተሰሩ ንዋየ ቅድሳት በበር በተሰሩ ንዋየ ቅድሳት ታጅበው ይመለኩ ነበር። ግን ጥንት የነበሩት በተለይ በዘመነ በሕገ ልቦና የነበሩት ሰዎች ጣዖታትን ቤታቸውም ጭምር ያስቀምጡ ነበር። እና እንዲህ አይነት ልምምድ ከነበራቸው ሰዎች አንዱ የርብቃ ወንድም ላባ ነበረ። ይሄ ላባ ባለፈውም ተምረናል። ብርና ወርቅ አይቶ የአብርሃም ባሪያ ለማስተናገድ ጎንበስ ቀና ሲል የነበረ ገና በወጣትነቱ ለገንዘብ ለወርቅ የሚሰግድ ስለነበረ ወርቅ ካመጣ ሌላ አምላክም ለማምለክ ወደኋላ እንደማይል የሚያሳይ ነው። ምክንያቱም በቤቱ ተራፊም ነበረ። ተራፊ የሚባለው ያው እንዳልኳችሁ ተንቀሳቃሽ ጣዖት ነበረው።
በኦሪት ዘፍጥረት ምዕራፍ 31 ላይ ይህንን ታሪክ እናነባለን። ይህ ሰው ሁለት ልጆች ሴት ልጆች ወልዶ በሶርያ ይኖር ነበር። አባታችን ያዕቆብ በስደት ያንን መሰላል ካየ በኋላ የተሰደደና የገባው እሱ ቤት ነው። ያዕቆብ የርብቃ ልጅ ነው። የእህቱን ልጅ የተቀበለው ግን እንደ ባሪያ ነበር። በብዙ ድካም፣ በብዙ መከራ፣ በብዙ መግፋትና ነጥቂያ ነው 21 ዓመት በቤቱ ያስቀመጠው። ያዕቆብ ደግሞ ይወድ የነበረው የእሱን ትንሿን ልጅ ራሔልን በጣም ያፈቅር ነበር እና አታሎ ትልቋን አጋብቶ እንደገና ትንሿን ደግሞ 7 ዓመት እንዲያገለግለው የባርነት ደብዳቤ አስፈርሞ አጋብቶ ሁለት ልጆቹን አግብቶ ያዕቆብ ልጆች ወልዶ ይኖር ነበር እና ኑሮ አልተመቸውም። አንደኛ የተስፋይቱ ምድር ሶሪያ ሳትሆን ከነአን ነች። የአባቶቹ ምድር ትቶ ነው የሚኖረው በወንድሙ በይስሐቅ ቁጣ ምክንያት እና 21 ዓመት ከሞላ በኋላ ወደ ሀገሩ መመለስ ፈለገና ወደ ሀገሬ ልሄድ ቢል አንደኛ ያዕቆብን ጉልበት የሚፈልገው ላባ አይፈቅድለትም። ሁለተኛ ልጆቹን ሚስቱን ይዞ ሚስቶቹን ይዞ ያስጨንቀዋል እና ከብቶችን ሊያሸልት በወጣበት ላባ ያዕቆብ ልጆቹን ራሔልን፣ ልያን ይዞ አንድ ላይ ባሮቹን፣ ከብቶቹን፣ ላሞቹን የራሱን ብቻ ይዞ ወጥቶ ሄደ። 3 ቀን መንገድ ከሄደ በኋላ ወደ መሸለቻው ቦታ ወሬ ደረሰው ላባ፣ እነሆ ልጆችህን ያዕቆብ ዘርፎ ወሰደ፣ ስለዚህ ቶሎ ብለህ አሳደህ ያዘው የሚል መልእክት መጣለት። በታላቅ ቁጣ ያዕቆብን እገላለሁ ብሎ በቁጣ እየጋለበ 3 ቀን ጋልቦ ደረሰ። እግዚአብሔር በመንገዱ ከዚህ ቀደም ይህን ትምህርት እንደተማርነው አስታውሳለሁ። ያዕቆብ ላይ እጁን እንዳያነሳ፣ ያዕቆብ እግዚአብሔር ምርጥ ነው፣ ያዕቆብ ይሽሩን ነው፣ ያዕቆብዬ ተብሎ የሚቆላመጥ በእግዚአብሔር ዘንድ ለእግዚአብሔር ቅዱስ ሕዝብ ለክርስቶስ የተባረከ አባት ነው። ማንም እጁን የሚያነሳበት ማንም ቀስት ወርውሮ የሚገለው አይደለምና በሕልም ታይቶ እንዳይነካው አስጠንቅቆታል እግዚአብሔር። ስለዚህ ሊገለው የተነሳው ሰው መንገድ ላይ የመግደል ሐሳቡን ቀይሮ ከያዕቆብ ጋር ግን በፍትህ ሊሟገት መጣ። ምክንያቱም ቤት ሲገባ የሚወደውን ጣዖቱን ተራፊሙን ተሰርቆ አይቶት ነበር። ያን ጣዖት ገብቶ ወደ ጣዖት ቤቱ ወደ ውስጠኛው ክፍል ገብቶ ጣዖቱ መሰረቅ አለመሰረቁን check አድርጎ መመለሱን ስትመለከቱ በጣም ይወደው እንደነበረ ጣዖቱን እጅግ አብዝቶ ይወድ እንደነበረ ማሳያ ነው። እንግዲህ ይህንን ጣዖቱን አምላኩን ቤት ውስጥ ሲያጣው ያዕቆብ ሰርቆብኛል ብሎ አሰበ። እንደዚህ ያስበው ያዕቆብን እንደ ባሪያ እንጂ እንደ እግዚአብሔር ሰው እንደ እግዚአብሔር ቅዱስ አይቶት ስለማያውቅ ነው። ምንድነው ነቢይ በሀገሩ በቤቱ አይከበርም። ያዕቆብ ከእግዚአብሔር ጋር የሚያድር ሰው ነው። የአብርሃም አምላክና ልብ የተሰጠው ሰው ነው። ከእናቱ ማኅፀን ጀምሮ እግዚአብሔርን ለማምለክ ፈቃዱን አይቶ እግዚአብሔር የወደደው ሰው ነው። ምንም ባሪያ ሆኖ ቤቱ ቢያገለግል ብሩክ ሰው ነው ያዕቆብ። ጣዖት የሚሰርቅ አይደለም። በዚህ ልክ የሚገመት ሰው አልነበረም። ግን ላባ ሁሌ የሚያስበው የሚበዛውን ከብት፣ የሚወለዱትን በጎች፣ የሚወለዱትን ግመሎች፣ ምድርን የሚከድነውን ከብቱን፣ ብዛቱን፣ ሀብቱን እንጂ በያዕቆብ ላይ ያለው መንፈስ የማየት አቅም አልነበረው። ስለዚህ ያዕቆብ የጣዖት ሌባ ነው፣ ተራፊም ይሰርቃል ብሎ ለመገመትና ለመጠርጠር ምንም ልብ ወደኋላ አላለም። ግን እሷ ያሳደጋት ያልተረጋጋችቱ ራሔል የአባቷ ተራፊም ሰራቂ ነበረች። ራሔል የአባቷን ጣዖት ሰርቃ የመጣችበት የራሷ ምክንያት ይኖራታል። ራሔል ቅምጥሌቱ በሕይወቷ ሳለች የሞተች ናት የሚለውን ሐሳብ በጣም የምታብራራ ሴት ነች። ራሔል ማለት ትርጉሙ ሴት በግ ማለት ነው። በጣም ቆንጆና መልከ መልካም ነበረች። ትኩረት የምታደርገው በመልኳ ላይ ነው፣ በውበቷ ላይ ነው። እግዚአብሔር ሊያን ሲባርክ ራሔል ትቀና ነበር። እግዚአብሔር ሊያን በልጅ ሲባርካት ራሔል ልጅ አምጣ ብላ የምትጮኸው ባሏ ላይ ነበር። ልጅን የሚሰጥ የሰማይ አምላክ እንደሆነ የመርዳት አቅም አልነበራትም። ባሏን በማስጨነቅ የምትኖር በመወደዷ የምትሞላቀቅ ነበረች። ስለዚህ ራሔል በራሷ ጉዳይ ላይ ያተኮረች ስለነበረች ያዕቆብን ወይም የእስራኤልን አምላክ የማየትና የአያቶቿን አምላክ የመረዳት አቅም አልነበራትም። ስለዚህ ስለቴን ይሰማኛል፣ ይሰጠኛል፣ ይባርከኛል ምናምን ብላ የምታስበው የአባቷን ተራፊም ነበር። የእግዚአብሔርን ቅዱስ ሕዝብ ለመውለድ ለዮሴፍና ለቢንያም እናት ለመሆን እግዚአብሔር ጠርቷት ሳለ ይህን የሞተ ጣዖት በጉያዋ ሸሽጋ ወጣች። አንዳንድ ጊዜ እኛ ክርስቲያኖች ክብራችንን የምንጥልባቸው ጊዜያቶች አሉ። በጣም የምንወደውን ነገር ስናጣ ጠንቋይ ቤት እንሄዳለን፣ መናፍስት ጠሪዎች ቤት፣ ኮከብ ቆጣሪዎች፣ ካርታ አንባቢዎች ቤት እንሄዳለን። ሲጨንቀን ጠግበን አይደለም፣ ሲጎልብን ተደብቀን እንሄዳለን። እግዚአብሔር አልሰማ አለኝ ብለን ሌላ የዚህ ዓለም መናፍስት የሚሰሩባቸውን ሰዎች ምክር ፍለጋ እንሄዳለን። ስለዚህ ከሁለቱም አንቀበልም። ከሁለቱም እግዚአብሔርም አንቀበልም፣ ከነዚህም አንቀበልም። ያዕቆብ እንደነገረን በሁለት ሐሳብ የሚዋልል አንድም ሰው አንድም ነገር አያገኝ እና ክብራችንን ጥለን ዛርና ጠንቋይ ቤት የምንሰግድበት ጊዜ አለ። ከዚህ ዓለም መናፍስት ጠሪዎች ጋር የምንማከርበት ጊዜ አለ። ዘመናዊም ኋላቀርም ጠንቋይ የምንጠቀምበት ጊዜ አለ። እንግዲህ ይሄ ምንድን ነው የሚያሳየው? ክብር ያለው ፍጥረት ክብሩን የሚጥልበት ጊዜ እንዳለ ነው። ራሔል አሁን ክብር ያላት ናት። ቅድም እንዳልኳችሁ ለእስራኤል እናት ልትሆን የተጠራች ናት። ራሔል የነ ዮሴፍ የብሩኩ ዮሴፍ የተባረከው የቢንያም እናት ልትሆን የተጠራች ነች። ግን ራሷን ክብሯን በማይመጥን ሁኔታ ውስጥ ነበር የወጣችው። በኋላ ያው አባትየው ደረሰ። በመጀመሪያ የጮኸ የነበረው የወቅስ የነበረው ያዕቆብን ጣዖቴን ሰርቀሃል ብሎ ነው። በያዕቆብ ልክ ያልሆነ ወቀሳ ነበርና ያዕቆብ እንዴት እንዲህ ትላለህ? በእኔ ቤት ውስጥ በእኔ ቤተሰብ ውስጥ ያንተ ጣዖት ከተገኘ የተገኘበት ሰው ይገደል ብሎ ማለ። የሰረቀችው ራሔል የሚወዳት የሚያፈቅራት ሴት እንደሆነች አልተረዳም። ራሔል በልቧ ጣዖት ተሸክማ ነበረ ከሀገሯ የወጣችው። በኋላ በየቦታው ፈተሸ፣ በየድንኳኑ ፈተሸ። ራሔል ድንኳን ሲገባ ባክህ ነውር አለኝ፣ የወር ልማድ ይዞኛል፣ እየደማሁ ነውና አታስነሳኝ ብላ ጣዖቱ ላይ ተቀምጣ ከዛ ባሏ አባቷን ለመነች። አባቷም እንዲህ ነው ብሎ ትቷት ወጣ። ተነስቶ ወጣ። አላገኘሁም ማለት ተመልሶ ሄደ ወደ መንገዱ። በኋላ ራሔል ስትነሳ በትክክል የተቀመጠችው በእውነትም እንደ መርገም ጨርቅ የሚመስለው ክፉ ጣዖት ላይ ነበር። ያዕቆብ ይህን ሲመለከት በጣም ነው ያዘነው። ራሔል ላይ ብዙ መስራት እንዳለበትም ነው የተመለከተው። ስለዚህም ያንን ጣዖት በዛፎቹ ስር ቀበረው ይላል። ሸሽጎት ይዞ ወደ ተስፋይቱ ምድር ሊመለስ አልፈለገም። ወደ አባቶቹ ሀገር እግዚአብሔር ካላዋጣኝ በዚህ ይቺ ካላዋጣችኝ በእግዚአብሔር የሚል ሁለት ኑሮ ሊኖር አልወደደም እንደ ራሔል። ራሔል ያን ጣዖት ይዛ በመውጣቷ ሕይወት አልቀናላት። በመንገድ ላይ ዮሴፍን ከወለደች በኋላ በመንገድ ላይ ምጥ ላይ እያለች ደግሞ እንደዚሁ ብንያምን ስትወለድ ሞተች። በኬብሮን ተቀበረች። ራሔል የባሏ ሐዘን ሆነች። ከእግዚአብሔር ጋር ያልነገደ አያተርፍም ይላል ወንጌል። በፍጹም ከእግዚአብሔር ውጭ ምንም ቢቸግራቸው የትም አትሄዱ ቤተሰቦች። ለማንም እጃችሁን አትስጡ፣ ከማንም ጋርም አትማከሩ። በእምነት ልታሸንፉት ቆርጣችሁ የተነሳችሁለትን ነገር በስጋ እንዳትጀምሩት፣ እግዚአብሔር እንዳይቀየማችሁ፣ እግዚአብሔር እንዳይቀየመን። ሌላው ቀርቶ ጣዖት ሳናመልክ በራሳችን እንኳን ሳይቀር እንዲህ እስቲ ቆይ እኔ ልሞክረው፣ እንትና ሐኪሜ ሞክረው፣ እንትና ሞክረው የምንለውን ነገር ራሱ ማቆም፣ እግዚአብሔርን አምነን የሰጠነው ነገር ካለ ሰጥተን መቀመጥ ነው ያለብን። እግዚአብሔር አደራ በልቶ አያውቅም። በኋላ ፍጻሜያችንን ነው የሚያበላሽብን። ያችው ራሔል ከልያ ጋር ስትወዳደር ቶሎ የሞተች ራሔል ናት። ሁለት ብቻ ወልዳ ሞተች። እግዚአብሔር ምሕረት አድርጎላት ያዕቆብ ጸልዮላት ሁለት ወለደች፣ በኋላ ሞተች። ሊያ ግን በጣም ብዙ ወልዳ ተባርካ ኖረች፣ እድሜ ጠግባ። ሊያ ያዕቆብን ስታገባው ያዕቆብን አምላክ አምልካ ነው። እግዚአብሔርን በልቧ ተሸክማ ነው አብራ የምትኖረው። እንግዲህ ራሔል የደበቀችው ተራፊም ዛሬም ቢሆን በእኛ በሕይወታችን ውስጥ ስፍራ ሊኖረው ወይም ደግሞ ስፍራ ይዞ ሊሆን ይችላል። አንዳንዶቻችን በንስሐ የምንናዘዘው ኃጢአት አለ። ኃጢአቱን ተናዘን ወስደን ስውር ሳጥናችን ውስጥ እናስቀምጠዋለን። እንናዘዛለን። ለጊዜው የሆነ ነገር ሲፈጠር ይሰማናል። በቃ አንድ ነገር ሲፈጠር አሁን ሰሞኑን ኮቪድ የገባ ጊዜ ዓለም ያልፋል እንዲሆናል ሲባል ብዙ ሰው ተናዟል ኃጢአቱን። ነገር ግን ኮቪድ ክትባት ተገኘለት፣ ኮቪድ ተለመደ፣ ተመልሶ ወደ ኃጢአቱ ይሄዳል። ሰው ኃጢአቱን መዝገብ ላይ የሚያስቀምጥ ደብቆ ሸሽጎ እንደ ራሔል ኮርቻው ላይ አስቀምጦ ላዩ ላይ ተቀምጦ ቁጣ እንዲያመልጥ የሚፈልግ ሰው አለ። ገዳዩ አመልጧል፣ ወጥቷል፣ የሚፈራው ከአጠገቤ ሸሽቷል ባለ ጊዜ ከኃጢአቱ ተመልሶ የሚኖር ሰው አለ። ያንን የጣለውን በንስሐ ተመልሶ አንስቶ በዛ ባፈረበት ሕይወቱ መኖር የሚፈልግ ብዙ አለ። ይሄ ተራፊምን ቀብሮ ተራፊምን ደብቆ እንደ ራሔል ቀሳፊውን ማታለል አይነት ሕይወት ነው። ያዕቆብ ደግሞ ያደረገው ምንድን ነው? ተራፊሙን ካወጣ በኋላ ከተቀበላ በኋላ ከሚስቱ ቆፍሮ ቀበረው ነው የሚለው። የተቀበረ ታውቃላችሁ ከልብ ይወጣል። ሰው ሲሞት ቀብር ላይ መገኘት አለበት የሚባለው ሰውየው ልክ አፈር ሲለብስ ግብአ መሬት ሲፈጸም እርም ይሆናል፣ በቃ ይወጣለታል። ያስቀበርና ያላስቀበረ እኩል አያዝንም። አፈር ያለበሰ እርሙን ያወጣል። ምክንያቱም ሲቀበር አይቷል፣ ይቆርጥለታል። ያዕቆብ ይሄን የተከተለው ሚስቱ እንዲቆርጥላት ነው የፈለገው። በቃ የጣዖት ፍቅር ቀብሮት ነው የወጣው። የተቀበረ ምስጥ ይበላዋል እንጂ አይወጣም። በቃ እርምሽን አውጪ፣ ከዚህ በኋላ የኛ አምላክ አምላክ እግዚአብሔር የእስራኤል አምላክ እንጂ ተራፊም አይደለም ማለቱ ነው። ደግሞ አንዳንድ ሰው ኃጢአቱን ቀብሮም ይመጣል። በቃኝ፣ ይበቃኛል፣ ክፉ ስራዬ ይበቃኛል፣ የኖርኩት ኑሮ ኪሳራ ነው፣ ሕይወቴ ኪሳራ ነው፣ ከዚህ በኋላ ወደዛ አልመለስም፣ እግዚአብሔር በኃይል ችሎት አግዘኝ፣ ወደዛ ቆሻሻ ትፋት አልመለስም ብሎ ጭክን ብሎ መጥቶ በመንፈስ ቅዱስ ኃይል በኃይሉ ችሎት የበረታ በጣም ድንቅ ጸጋ የሚገለጥበት ደግሞ ሰው አለ። እንግዲህ ቤተሰቦች እናንተ ከየትኛው ናችሁ? ከያዕቆብ ወይስ ከራሔል? እኔ ከየትኛው ነኝ? ይህንን ድካም እኛ ራሳችን እንድናይበት ነው። ኃጢአት ማጣት ማለት ነው ትርጉሙ። ጸጋን፣ ብርታትን፣ የሞራል ጥንካሬን፣ በእግዚአብሔር ፊት የመቆም አቅም የምናጣበት ነው። ብዙ ጊዜ ኃጢአተኛ ስንሆን መጸለይ ያቅተናል። የመጸለይ አቅም እናጣለን። የእግዚአብሔርን ፍቅር የማሰብ አቅም እናጣለን። ሕይወትን ማሰብ አቅም እናጣለን። ምንሞት ይመስለናል። እግዚአብሔር የሚቀስፈን ይመስለናል። ኃጢአት በሰራን ጊዜ እግዚአብሔርን ከማፈራችን የተነሳ ስለሱ ለማሰብም ሆነ ስለሱ ምሕረት ለመናገር አቅም እናጣለን። የምናጣበት ነው። ኃጢአተኝነት የማጣት ሕይወት ነው። የመጉደል ሕይወት ነው። ኃጢአትን የምንናዘዘው ለራሳችን ስንል መሆኑን ማወቅ አለብን። ለእግዚአብሔር ስንል አይደለም። እግዚአብሔር ቅዱስ ነው። እናታችን እመቤታችን እንዳለችው ስሙ ቅዱስ ነው። ማንም ሰው እሱን በኃጢአቱ አያቆሽሸውም። ኃጢአት ግን ሰላም የሚነሳው፣ እንቅልፍ የሚነሳው፣ እረፍት የሚነሳው፣ ምቾት የሚነሳው፣ ኑሮን የሚያጎሳቁለው ለራሳችን ነው። የምንቀብረውም ለራሳችን ነው። በሕይወት የምንኖረው ለራሳችን፣ ውጤቱ ይጎዳናል። አሁን ቅድም እንዳያችሁት ራሔል የተራፊን ፍቅር ተሸክማ ወጥታ እድሜዋን ያጠረው፣ ልጆቿን እንኳን በቅጡ ሳታጠባ ነው የሞተችው። በእርግጥ ዓመተ ምሕረት የዓመተ ምሕረት ዘመን ነው። እግዚአብሔር በደሙ ኃጢአታችንን ሸፍኗል። ግን ኃጢአታችን ቢሸፈንም ይህን ቅዱስ ባለችንካር ባለደም የሕማም ሰው መስቀል የተሰቀለ በፍቅር የሚያየን ጌታችንን ግን ልናፍረው ይገባል። የመስቀሉና የችንካር ዕዳ ያለብን ሰዎች እንደፈለግን መኖር አንችልም። እኛ እንብሳለን። እንደውም እነ ራሔል በሕገ ልቦና ነው የኖሩት። እኛ ግን በክርስቶስ ወንጌል ውስጥ ነው የምንኖረው። ብዙ ከሰማ ብዙ ይጠበቅበታል። ስለዚህ የምንቀብረው እንጂ የምናስቀምጠው ደብቀን የምናስቀምጠው ድካማችንና ስንፍናችን ሊኖር አይገባም። ንስሐ ስንገባ በእግዚአብሔር ፊት ኃይሉን ሰጥቶ እጃችንን ይዞ ከዛ ስርዓት እንዲያወጣን የእምነት ልመና ያስፈልጋል። አንዳንዴ መሀል ላይ ካህን ይገባል። ያው ታውቃላችሁ፣ ንስሐ ስርዓት ውስጥ ለቄስ ንስሐውን ሲናገር ሰው ይቀለዋል። በቃ ቀለለው አይደል? እንዴት ከዛ እስራት እንደሚወጣ ማሰብ ያቆማል። ከተናዘዘ በኋላ ኃጢአት እስራት ነው። የሚያድን የሚያተርፍ ክርስቶስ ነው። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ያሳርፋችኋለሁ ብሏል። ያን ሸክም እንዲያሳርፍልን ቀብረነው ልንመጣ እንጂ ደብቀን ልናስታምመው እንደማይገባ እግዚአብሔር ያስተምረናል። ቸርነቱን ለእኛ ምሕረቱን ለቤታችን ያበዛ አባቶቻችን አምላክ እግዚአብሔር ስሙ ብሩክ ይሁን። የእኛም የልጆቻችንን አምላክ ሀገራችንን ይባርክ። እያላችሁበት